ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የዕለቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። የአየር መንገዱን ገጽታ በሚያበላሹ አካላት ላይ አስፈላጊው እርምጃ እንደሚወሰድ ሚኒስቴሩ አሳስቧል። የትራንስፖርትና ሎጂስቲክስ ሚኒስቴር በኢትዮጵያ አየር መንገድ ላይ ገጽታ የሚያበላሹ ማንኛውም አካላት ላይ እርምጃ እንደሚወሰድ ነው ያሳሰበው። ሚኒስትሩ ዶክተር አለሙ ስሜ በኤርፖርት facilitation መስክ ከተለያዩ ተቋማት ለተውጣጡ ባለሙያዎችና የስራ ኃላፊዎች ሲሰጥ የነበረ ስልጠና መጠናቀቁን ተከትሎ ባስተላለፉት መልእክት የኢትዮጵያ አየር መንገድ እንደ አይን ብሌናችን የምንጠብቀው ተቋም ነው ብለዋል። ከኢትዮጵያ ሲቪል አቪዬሽን ባለስልጣን የስልጠና አካዳሚ፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከኢትዮጵያ አየር መንገድ፣ ከፌዴራል ፖሊስ፣ ከኢትዮጵያ ኢሚግሬሽን ጉዳዮችና ከጉምሩክ ኮሚሽን ለተውጣጡ ባለሙያዎችና የስራ ኃላፊዎች ስልጠና ተሰጥቷል። የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ የኢትዮጵያ አየር መንገድ ሀገራችንን ከሌላው ዓለም ጋር የሚያስተዋውቅና በመልካም ገጽታ እንድትታይ ያደረገ ከዘመን ዘመን የተሻገረ ተቋም በመሆኑ እንደ አይን ብሌናችን የምንጠብቀው ተቋም ነው ማለታቸውን ከሚኒስቴሩ የተገኘው መረጃ ያመላክታል። የኢትዮጵያ አየር መንገድ አሁን ያለበት መልካም ደረጃ እንዲደርስ ሁሉም ባለድርሻ አካላት ኃላፊነታቸውን በተገቢ ሁኔታ መወጣታቸውና በትብብር መስራታቸው ድርሻ እንዳለው ተገልጾ፣ ኢትዮጵያ እያስመዘገበች ያለው ፈጣን የኢኮኖሚ እድገት ጋር ተያይዞ የቱሪዝምና የኢንቨስትመንት ፍሰቱ እየጨመረ ስለሚሄድና ወደ ሀገር ውስጥ የሚገባው እንዲሁም የሚወጣው መንገደኛ ስለሚጨምር ከዚህ እድገት ጋር የሚጣጣም አገልግሎት ለመስጠት ስልጠና የወሰዱት ተቋማትና ሰራተኞች መዘጋጀት አለባቸው ሲሉ ሚኒስትሩ ተናግረዋል። የአየር መንገዱን መልካም ገጽታ ሊያበላሹ የሚችሉ ያልተገባ ተግባር በሚፈጽሙ ማንኛውም ተቋም ሰራተኞች ላይ አስፈላጊው እርምጃ እንደሚወሰድም አሳስበዋል። ስልጠናው በኤርፖርት ውስጥ የሚሰጡ አገልግሎቶች ዓለም አቀፍ መስፈርቶችን ያሟሉ እንዲሆኑ ታሳቢ ያደረገ እንደሆነም ተገልጿል። ነሐሴ 16 ቀን 2016 ዓ.ም ከአዲስ አበባ ወደ መቀለ ለጉዞ በተዘጋጀ አውሮፕላን ውስጥ የኢትዮጵያ አየር መንገድ የሲቪል አቪዬሽን ሕግና አሰራርን በመጣስ የአየር መንገዱን ደህንነት አደጋ ላይ ለመጣል የደህንነት ባለሙያዎችን በተንቀሳቃሽ ምስል በመቅረጽ አየር መንገዱ ላይ ጥቃት ለማድረስ በመንቀሳቀስ የተጠረጠሩ ስድስት ግለሰቦች በቁጥጥር ስር ውለው የ14 ቀናት የምርመራ ጊዜ መፈቀዱ አይዘነጋም። በኦሞ ዞን በተከሰተው የጎርፍ አደጋ 28 ቀበሌዎች ላይ ጉዳት መድረሱ ተገልጿል። የኦሞ ወንዝና ቱርካና ሐይቅ ከመጠን በላይ መሙላታቸውን ተከትሎ የተከሰተው ጎርፍ 28 ቀበሌዎች ላይ ጉዳት ማድረሱን የገለጹት የዳሰነች ወረዳ ዋና የመንግስት ተጠሪ አቶ መሳይ ሊበን የደረሰውን ጉዳት ተከትሎ የማዕከላት ግንኙነት መቋረጡን ተናግረዋል። የጎርፍ አደጋው የወረዳውን 26 ቀበሌዎች ከወረዳው ማዕከል ጋር እንዳይገናኙ ማድረጉን ገልጸው በርካታ አገልግሎት ሰጪ ተቋማትን ሙሉ ለሙሉ ማውደሙን አብራርተዋል። በወረዳው ከሚገኙ ቀበሌዎች 28 የሚሆኑት ከኦሞ ወንዝ ማዶ ይገኛሉ ያሉት አቶ መሳይ ከ26 ቀበሌዎች ጋር ሙሉ ለሙሉ ግንኙነት በመቋረጡ የማህበራዊ አገልግሎትና የሰብአዊ ድጋፍ ማድረግ አለመቻሉን ጠቁመዋል። ከወረዳው መዲና ኦሞራቴ ከተማ በ1.5 ኪሎ ሜትር ርቀት ላይ በመድረሱ የከተማዋ ነዋሪዎች ስጋት እንደገባቸውም ዋና የመንግስት ተጠሪው አስረድተዋል። የወረዳው አስተዳደር ከዞኑና ከባለድርሻ አካላት ጋር በመተባበር ጊዜያዊ መፍትሄ ከ13 እስከ 15 ሜትር የሚሆን የአፈር ካብ እየሰራ እንደሚገኝ የገለጹት አቶ መሳይ የክልሉ መንግስት ለችግሩ ዘላቂ መፍትሄ ሊያበጅ እንደሚገባም ጠቁመዋል። በወረዳው ባለፉት ዓመታት በተደጋጋሚ በተከሰተ የጎርፍ አደጋ ከመኖሪያ ቀያቸው የተፈናቀሉ 79,828 የህብረተሰብ ክፍሎች በስድስት የመጠለያ መንደሮች እንደሚገኙም ተመላክቷል። በደቡብ ኢትዮጵያ ክልል በሚገኘው ደቡብ ኦሞ ዞን ዳሰነች ወረዳ የክረምቱን ወቅት ተከትሎ ባጋጠመው ጎርፍ ወደ 77 ሺህ ገደማ ነዋሪዎች የተፈናቀሉ ሲሆን በነዋሪዎች ላይ ሞት ባያስከትልም ከፍተኛ ጉዳት ማድረሱ ነው የተገለጸው። ከሰሞኑም እየጣለ ባለው ከባድ ዝናብ ሳቢያ ወንዙ ሞልቶ የተፈናቃዮች ቁጥር ወደ 79,828 ከፍ ብሏል። በዙሪያው ያሉ ወረዳዎች በሙሉ መጥለቅለቃቸውን ከአንድ ሳምንት በፊት ለሪፖርተር የገለጹት የደቡብ ኦሞ ዞን መንግስት ኮሚኒኬሽን መምሪያ ኃላፊ አቶ አሸናፊ ጩልጩሌ አካባቢው የእርሻ ልማት በስፋት የሚከናወንበት ሆኖ ከፍተኛ ጉዳት ማድረሱን መናገራቸው አይዘነጋም። ከሰሞኑ በተለያዩ የሀገሪቱ አካባቢዎች ባጋጠሙ ተመሳሳይ የጎርፍ አደጋዎች ምክንያት በርካቶች ለከፋ ጉዳት እየተዳረጉ ስለመሆኑ እየተነገረ ይገኛል። ኦሞ ዞን በተጨማሪ በስልጤ ዞን ባጋጠመ የጎርፍ አደጋ ከ7000 በላይ ሰዎች የተፈናቀሉ ሲሆን 1300 ሄክታር ማሳን ጨምሮ 1000 ቤቶች በጎርፉ መዋጣቸውን የስልጤ ዞን የአደጋ ስጋትና ስራ አመራር ጽሕፈት ቤት አስታውቋል። የአፋር ክልል መስኖና ተፋሰስ ልማት ቢሮም በበኩሉ የተንዳሆ ግድብ በሀገሪቱ ከፍተኛ የሆነ ዝናብ መኖሩን ተከትሎ ከሚጠበቀው ጊዜ አስቀድሞ መሙላቱን በመግለጽ ግድቡ ሎጊያን ጨምሮ በታችኛው አዋሽ ተፋሰስ ለሚገኙ አካባቢዎች ትልቅ ስጋት መደቀኑን በትላንትናው ዕለት መግለጹ ይታወሳል። የአዲስ አበባ መታወቂያ የሌላቸው አሽከርካሪዎች ባጃጅ ማሽከርከር አይችሉም ተብሏል። በዋና ከተማዋ አዲስ አበባ ውስጥ በተለምዶ ባጃጅ የሚባሉትን ባለሶስትና ባለ አራት እግር ተሽከርካሪዎች ለማሽከርከር የአዲስ አበባ ከተማ የነዋሪነት መታወቂያ፣ የአዲስ አበባ የሰሌዳ ቁጥር እንዲሁም በማህበር መደራጀት ግዴታ ተደርጓል። የውሳኔው መነሻ በአዲስ አበባ ውስጥ የከተማ አስተዳደሩን ታርጋ ለጥፈውና የአዲስ አበባ መታወቂያ ይዘው ከሚሰሩት ይልቅ ከተለያዩ አካባቢዎች የመጡ አሽከርካሪዎች መበራከት የጸጥታ ችግር ሆነው ቆይተዋል የሚል እንደሆነ የከተማዋ ሰላምና ጸጥታ ቢሮ ገልጿል። ይህም በወንጀል ድርጊት ላይ ተሳትፈው በሚገኙ አሽከርካሪዎች ላይ ሕጋዊ እርምጃ ለመውሰድ አዳጋች ሁኔታን ፈጥሯል ተብሏል። ትላንት ነሐሴ 24 ቀን 2016 ዓ.ም በአዲስ አበባ ከተማ የባለሶስትና ባለ አራት እግር ተሽከርካሪ የህዝብ ትራንስፖርት አገልግሎት ሰጪዎች የአሰራር፣ የአደረጃጀት፣ የአገልግሎት አሰጣጥና የዲሲፕሊን ቁጥጥር አፈጻጸም መመሪያ ላይ ውይይት ተደርጓል። የባጃጅ ትራንስፖርት የከተማዋን ዘመናዊ እሳቤ የሚመጥን ስላልሆነ በሂደት ሙሉ በሙሉ እንደሚቋረጥ የገለጸው የከተማ አስተዳደሩ የሰላምና ጸጥታ ቢሮ አሁን ግን በጋራ መኖሪያ ቤቶች አካባቢ ሰፊ የባጃጅ ትራንስፖርት አገልግሎት ፍላጎት በመኖሩ በሌሎች አማራጮች እስከሚተካ ድረስ በከተማዋ የነዋሪነት መታወቂያ ሰሌዳ ቁጥርና በመደራጀት እንደሚሰሩ አስታውቋል። ውድ የሪፖርተር ተከታታዮች የሰዓቱ ዜናዎች እነዚህ ነበሩ። ከኛ ጋር ስለነበራችሁ ከልብ እናመሰግናለን።